ዛሬ እግዚአብሔር ከእናንተ ጋር እንድካፈል፣ ለእኔም ጭምር እንድካፈል በልቤ ያስቀመጠው ነገር በሁሉ አመስግኑ የሚል ነው። ክብር ለኢየሱስ ይሁን። በሁሉ አመስግኑ። የእግዚአብሔር ቃል በአንደኛ ተሰሎንቄ ሰዎች ምዕራፍ 5 ከቁጥር 16 እስከ 18 ድረስ እንደዚህ ይላል። ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። በሁሉ አመስግኑ። እግዚአብሔር መቼም ሁሉን አዋቂ ነው። ሁሉ ሲል ሁሉን እያወቀ ነው። የምናልፍበትን መንገድ ያውቃል። በእያንዳንዱ ነገር የሚገጥመንን challenge ያውቃል። ግን የእግዚአብሔር ቃል በሁሉ አመስግኑ ይለናል። አዲሱ መደበኛ ትርጉም ደግሞ በማናቸውም ሁኔታ አመስግኑ ይለናል። በማናቸውም ሁኔታ። ክብር ለኢየሱስ ይሁን። ዛሬ ባለንበት ሁኔታ፣ አገራችን ባለችበት ሁኔታ፣ ዓለማችን ባለበት ሁኔታ እግዚአብሔር አምላካችን ከኛ አንድ ነገር ይጠብቃል፣ ምስጋና። ለምን እናመሰግነዋለን ካላችሁኝ እየሄድን አሳያችኋለሁኝ። እግዚአብሔር አምላካችን ግን በሁሉ አመስግኑ ይለናል። የምናመሰግንበት፣ በሁሉ የምናመሰግንበት አንዱና ዋነኛው ምክንያታችን መጠራታችን ለዚህ ነውና አመስግኑ። ክብር ለኢየሱስ ይሁን። መጠራታችን እግዚአብሔርን ለማመስገን ነው እንጂ በእግዚአብሔር ላይ ለማጉረምረም ስላልሆነ አመስግኑ። መጠራታችን የእግዚአብሔርን በጎነት ለመናገር ነው እንጂ የሰይጣንን ክፋት ለመተረክ ስላልሆነ እግዚአብሔርን አመስግኑ። ከሚገጥመን ነገር ይልቅ አብሮን ያለው እግዚአብሔር አምላካችን በጎ ስለሆነ እግዚአብሔርን አመስግኑ። ሃሌሉያ። አንደኛ ጴጥሮስ መልእክት ምዕራፍ 2 ቁጥር 9 ስለ መጠራታችን ሲናገር፣ ለምን እንደተጠራን ሲነግረን፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ። ሃሌሉያ። የእርሱን በጎነት፣ የሰይጣንን ክፋት ሳይሆን፣ የሁኔታውን አስቸጋሪነት ሳይሆን፣ የችግሩን ክብደት ሳይሆን የእርሱን በጎነት እንድትናገሩ የተመረጠ ትውልድ። ሃሌሉያ። ሰው አንድ ስራ ሲሰጠው ልክ job description እንደሚሰጠው፣ አንተን እዚህ መስሪያ ቤት ስንቀጥርህ የምንፈልግህ ይሄንን እንድትሰራ ነው ተብሎ እንደሚሰጠው፣ ያንን ስራውንም በአግባቡ እንደሚወጣ፣ እኔና እናንተ ወደ እግዚአብሔር መንግስት ከድቅድቅ ጨለማ ወደሚደነቅ ብርሃን ስንመጣ አንድ የተሰጠን job description አለ። እሱም የእርሱን በጎነት መናገር ይባላል። ሃሌሉያ። ክብር ለኢየሱስ ይሁን። የእርሱን በጎነት እንድንናገር የተመረጥን ትውልድ፣ የንጉስ ካህናት። ሃሌሉያ። እኛ represent የምናደርገው ካህን የሆንለት የሰራዊት ጌታ እግዚአብሔር ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣንን እሱን ልንተርከው፣ የእርሱን በጎነት ለዓለም ሁሉ ልንናገር ቅዱስ ሕዝብ ለርስቱ የተለየ ወገን ናችሁ። ሃሌሉያ። ለአንድ ዓላማ ተለይተናል። ይሄ ዓላማ የእግዚአብሔርን በጎነት መናገር። የእግዚአብሔርን በጎነት የምንናገረው እግዚአብሔርን በማመስገን ነው እንጂ በማጉረምረም ውስጥ አይደለም። የችግሩን ክብደት በማውራት ውስጥ አይደለም። የተራራውን ትልቅነት በመናገር ውስጥ አይደለም። እግዚአብሔር መልካም ነው። እግዚአብሔርን አመሰግነዋለሁ፣ በሁሉ አመሰግነዋለሁ። አሁን በማልፍበት መንገድ እግዚአብሔርን አመሰግነዋለሁ። አሁን ምድሬ እያለፈችበት ባለችው መንገድ እግዚአብሔርን አመሰግነዋለሁ። አሁን እኔና ቤተሰቤ እግዚአብሔርን እናመሰግነዋለን። አሁን ቤተ ክርስቲያን እግዚአብሔርን ታመሰግነዋለች። ለምን? መጠራታችን እግዚአብሔርን ለማመስገን ነውና። የጥሪያችን type ኡ ለምስጋና ነው እንጂ የተጠራነው ለማጉረምረም አልተጠራንምና ኢየሱስ ክርስቶስ ጌታ ነው። መዝሙረኛው በመዝሙር 96 ቁጥር 2 ላይ እንደዚህ አለ፣ እግዚአብሔርን አመስግኑት፣ ስሙንም ባርኩ፣ ዕለት ዕለትም ማዳኑን አውሩ። ኢየሱስ ክርስቶስ ጌታ ነው። ዕለት ዕለትም ማዳኑን አውሩ። አዲሱ መደበኛ ማዳኑን ነጋ ጠባ አውሩ ይላል። ነጋ ጠባ አውሩ። ወዳጆቼ፣ በየቤታችን በያለንበት ቦታ ነጋ ጠባ እያወራን ያለነው ምንድን ነው? ሲነጋና ሲጠባ ጠብቀን እየተረክን ያለነው ነገር ምንድን ነው? የእግዚአብሔር ቃል ግን ማዳኑን ነጋ ጠባ አውሩ። ኢየሱስ ጌታ ነው። እሰይ ነጋልኝ፣ ፀሐይ በእኔ ላይ ወጣ፣ ይሄ ማለዳ ደግሞ ዛሬ ተሰጥቶኛል። እሰይ የዛሬውን ቀን በሰላም ውዬ ወደ ቤቴ ገብቻለሁ፣ ከቤተሰቤ ጋር ተገናኝቻለሁ። ስለዚህ አንዳች የማወራው ነገር አለኝ፣ የእግዚአብሔርን ማዳን አወራለሁ። እንዳወራለት የሚፈልግ ሌላ ቢኖርም እኔ ግን የእግዚአብሔርን ማዳን ማውራትን መርጫለሁ። ዝናውን እንድተርክለት ገድሉን እንዳወራለት የሚፈልግ ሌላ ቢኖርም እኔ ግን የእግዚአብሔርን ማዳን ማውራት መርጫለሁ ልንል ያስፈልገናል። ማዳኑን ነጋ ጠባ አውሩ። ሃሌሉያ። አንደበታችንን watch ልናደርግ ያስፈልጋል። የእግዚአብሔር ሕዝቦች፣ እኛ አንደበታችን ሊሞላ የሚገባው በእግዚአብሔር ማዳን ነው። የእርሱን በጎነት በማውራት ነው። የእሱን መልካምነት በመተረክ ነው። የእሱን ስራ በማውራት ነው። የእግዚአብሔር ቃል እኮ ውዳሴን እንዴት ነው የሚያስቀምጠው? Praise ማለት እኮ የአንድን አካል ገድል መተረክ ማለት ነው። የማንን ገድል ነው ወዳጆቼ ከጠዋት እስከ ማታ ድረስ እየተረክን ያለ ነው? ማን ያጠፋውን ነው ወይንስ ማን ያለማውን ነው? ማን በህይወት ያኖረውን ነው ወይንስ ማን የገደለውን ነው?
ነው እያወራን ያለነው ወይስ በሕይወት የሚያኖረውን የእግዚአብሔርን ነው? የሞትን መንፈስ የሚያመጣውን ነው እያወራን ያለነው ወይስ የአዳኙን የአምላካችንን ገድል ነው እየተረክን ያለነው? የእግዚአብሔር ቃል ግን ማዳኑን ዕለት ዕለት አውሩ ይለናል። ታሪኩን የእግዚአብሔር የአምላካችንን ገድሉን ዕለት ዕለት ተርኩ ይለናል። የሚወራ ነገር ወዳጆቼ አልጠፋም። ዛሬም ጠላታችን ከሚያደርገው ክፋት ይልቅ አምላካችን የሚያደርገው በጎነት ይበልጣል። ፀሐይ በእኛ ላይ እየወጣች ነው። ዝናብ በእኛ ላይ እየዘነበ ነው። እየነጋ ነው ወዳጆቼ፣ መሽቶ አልቀረም። ከታመሙቱ ከሚሞቱቱ በሕይወት ያሉቱ እየተፈወሱ ያሉቱ ይበልጣሉ። ነገር ግን ጠላታችን ሁል ጊዜ ጥቂት ነገር ላይ focus እንድናደርግ ያደርገናል። ትኩረታችንን በትንሽ ነገር እንድንይዝ ያደርገናል። ከዛ በኋላስ bad news እየፈለግን እናወራለን። 1000 ሰዎች ተፈውሰው ወጥተው አንድ ሰው ስለመሞቱ ቁጭ ብለን እንተርካለን። የሚፈውስ እግዚአብሔር ብቻ ነው። በሕክምናም ሆነ በምንም ሆነ የሚያድን እግዚአብሔር ብቻ ነው። ማዳን የእግዚአብሔር ብቻ ነው። ማዳኑን መርጠን እንድናወራ ዛሬ አሳስባችኋለሁ ወዳጆቼ። ማዳኑን ነጋ ጠባ አውሩ። ሃሌሉያ! ማዳኑን እናወራለን። በሁሉ እግዚአብሔርን እናመሰግናለን። ምክንያት እየፈለግን እግዚአብሔርን እናመሰግነዋለን። ከሆነብን ነገር ይልቅ እግዚአብሔር ያደረገልን በጎነት ይበልጣል። እግዚአብሔር ያደረገልን መልካምነት ይበልጣል። ለምድራችን እግዚአብሔር ያደረገው ቸርነቱ ይበልጣል። ስለዚህ የሚበልጠውን ነገር እንተርካለን። የሚበልጠውን ነገር እናወራለን። ጥቂቱን ነገር እየፈላለግን በእግዚአብሔር በአምላካችን ላይ አናጉረመርምም። በሁሉ አመስግኑ። ኤፌሶን ላይ ሲናገር ደግሞ ስለ ሁሉ አመስግኑ ይለናል። ይሄ ነገር በቃ ስናስበው ጭንቅ ሊሆንብን ይችላል። እንዴት ነው ስለ ሁሉ የማመሰግነው? ስለ ሁሉ ማመስገን ማለት ምን ማለት ነው? እየጠፋ ስላለውም ነገር ላመስግን፣ እየታመመ ስላለውም ላመስግን፣ እየሞተ ስላለውም ላመስግን፣ ምን ማለቱ ነው? የእግዚአብሔር ቃል ስለ ሁሉ አመስግኑ ሲለን ብላችሁ ልትጠይቁ ትችላላችሁ። ስለ ሁሉ አመስግን ሲል የእግዚአብሔር ቃል የሚናገረው ምንድን ነው? ከእግዚአብሔር ስለሆነው ስለ ሁሉ አመስግኑ። ሃሌሉያ! ከእግዚአብሔር ስለሆነው። አንድን ሰው እኮ ስላደረገው ነገር ነው እንጂ ስላላደረገው አናመሰግንም። ከአቶ አበበ ስለተቀበልነው ስጦታ አቶ ተሰማን ሄደን አናመሰግንም። ከእግዚአብሔር ስለተቀበልናቸው ነገሮች ሁሉ ግን እግዚአብሔርን እናመሰግናለን። ሃሌሉያ! በክፉ ዘመን ከእግዚአብሔር ስለተቀበልናቸው መልካም ነገሮች እግዚአብሔር እናመሰግናለን። በአስቸጋሪ ሁኔታ ውስጥ ስናልፍ ከእግዚአብሔር ስለሆነልን ስለ መልካሙ ነገር እግዚአብሔርን እናመሰግናለን። የምናመሰግንበት ምክንያት አይጠፋንም ወዳጆቼ። ኤፌሶን ምዕራፍ 5 ከ15 እስከ 20 ድረስ እንደዚህ ነው የሚለው፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና። የእግዚአብሔር ቃል ስለ ሁሉ አመስግኑ ሲለን በደግ ቀኖች ብቻ አይደለም፣ በመልካም ቀኖች ብቻ አይደለም። ክፉ ቀኖች እንደሚመጡ ያውቃል። ክፉ ቀኖች እንዳሉ ያውቃል። በክፉ ቀኖች ግን በጥንቃቄ ተጠበቁ። ምን አድርጉ አለ? ዘመኑን ዋጁ። ሃሌሉያ። ስለዚህ በዚህ በክፉ ቀን ምን እናድርግ? የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ሃሌሉያ። በዚህ በክፉ ቀን እኔ እነግራችኋለሁ የጌታ ፈቃድ እኛ እርሱን እንድናመሰግን ነው። የጌታ ፈቃድ የእርሱን በጎነት እንድንናገር ነው። የጌታ ፈቃድ የእሱን ገድል እንድንተርክ ነው። የእሱን praise የእሱን ውዳሴ እንድናወራ ነው እንጂ የጠላታችንን ኃያልነት እንድንተርክ አይደለም። የሰይጣንን በቃ ብርታት እንድንተርክ አይደለም። የእግዚአብሔር ፈቃድ፣ የጌታ ፈቃድ ለእኛ እንድንቀኝለት ነው። የጌታ ፈቃድ ለእኛ እንድናመሰግነው ነው። እንደዚህ ይላል። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይልና በመዝሙርና በዝማሬ፣ ሃሌሉያ፣ በክፉ ቀኖች በመዝሙርና በዝማሬ በመንፈሳዊ ቅኔም እርስ በርሳችሁ ተነጋገሩ። ኢየሱስ ክርስቶስ ጌታ ነው። ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ፣ ኢየሱስ ጌታ ነው። ሁል ጊዜ ስለ ሁሉ፣ ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። ሃሌሉያ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን አመስግኑ። በክፉ ቀን ምን ላድርግ? ላጉረምርም? እንዳታጉረመርም ወንድሜ አመስግን። ልጨነቅ? እንዳትጨነቅ ወንድሜ አመስግን። ቀኖቹ ክፉዎች ናቸው ብሏል የእግዚአብሔር ቃል። ዘመኑን እየዋጀህ የጌታ ፍቃድ ምን እንደሆነ ለአንተ መርምረህ እያወቅህ በጥበብ እየተመላለስክ በመዝሙርና በዝማሬ በመንፈሳዊ ቅኔም ከወገኖች ጋር እርስ በርሳችን ደግሞም በልባችን ለጌታ እየተቀኘን እንዘምርለት። እግዚአብሔር የምስጋናን መጎናጸፊያ በየቤታችሁ ያልብሳችሁ። ሃሌሉያ። ስለዚህ እኛ አንደበታችንን በምስጋና እንከፍታለን። የአምላክ ልጆች ሆይ ምስጋናን አምጡ። ካላችሁበት ቦታ የአምላክ ልጆች ሆይ ለስሙ የሚገባውን ክብር አምጡ። አንደበታችሁን ስትከፍቱ ዕለት ዕለት ማዳኑን አውሩ።
ዕለት ዕለት ታምራቱን ተናገሩ። በዚያን ጊዜ እግዚአብሔር ድምፅን ይልካል። ያ ድምፅ ደግሞ የእሳቱን ነበልባል ይቆርጣል፣ ይቆርጣል። ይሄ ያገኘውን ሁሉ፣ በፊቱ ያለውን ሁሉ በሬ ሳልን እንደሚበላ እየበላ የመጣውን የእሳትን ነበልባል የእግዚአብሔር ድምፅ ይቆርጣል። ይሄ ድምፅ የሚወጣው ግን እኛ ስናጉረመርም አይደለም። ይሄ ድምፅ የሚወጣው እኛ ስናመሰግን ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ በሁሉ አመስግኑ። Challenge አደርጋችኋለሁኝ ዛሬ ወዳጆቼ፣ ራሴንም ነው challenge የማደርገው። በሁሉ እናመስግን ወገኖች ሆይ፣ በማንኛውም ሰዓት እናመስግን። በማንኛውም አይነት ሁኔታ ውስጥ እናመስግን። ለምን እናመሰግናለን? እንደው በቃ እግዚአብሔርን በመፍራት ፈርተን ነው የምናመሰግነው? ፈርተን ነው? እግዚአብሔር እሱ የወደደውን አደረገ ብለን ነው የምናመሰግነው? አይደለም፣ አይደለም። እግዚአብሔርን ስላደረገው ነገር እናመሰግነዋለን። ስላላደረገው ነገር አንወቅሰውም። እግዚአብሔርን ስላደረገው ስለ መልካምነቱ እግዚአብሔርን እናመሰግነዋለን። መጠራታችን ለዚህ ነውና እግዚአብሔርን እናመስግን። እግዚአብሔር ፈተናን ሳይሆን መውጫን፣ መከራን ሳይሆን መሸሸጊያን የሚያዘጋጅ ነውና እግዚአብሔርን እናመሰግነዋለን። የእኛ ስራ ማምለክ፣ የእሱ ስራ ማዳን ነውና እግዚአብሔርን እናመሰግነዋለን። ስለዚህ እግዚአብሔር በዚህ ቀናቶች ውስጥ እሁድ በሌላ ፕሮግራም፣ በቀጣይ ፕሮግራማችን ከ Apostle ጋር እስከምንገናኝ ድረስ አንድ ግብዣ አቀርብላችኋለሁ። የአምላክ ልጆች ሆይ፣ ለእግዚአብሔር አምጡ። ክብርና ምስጋና ለእግዚአብሔር አምጡ። እስኪ ማህበራዊ ድረገጾቻችሁን የእግዚአብሔር ክብርና ምስጋና ያጥለቅልቀው። ምን ተፈጠረ እስከሚባል ድረስ፣ እነዚህ ደግሞ ምን አገኙ እስከሚባል ድረስ፣ በቃ ችግሩ ተፈታ ወይ እስከሚባል ድረስ እንደ አባቶቻችን በዚህ ዘመን እግዚአብሔርን እናመስግነው። ክብርና ምስጋና ከኛ ይውጣለት። የዚያን ጊዜ የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል። እግዚአብሔርም የጥፋትን ውሃ ሰብስቧል። በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር አምላካችን ሆይ፣ የምስጋናን መንፈስ በየቤታችን በጌታ በኢየሱስ ክርስቶስ ስም እንለብሳለን። አንተን የማናመሰግንበት ምክንያት የለንም። ብዙ ምክንያት አለን ተቆጥሮ የማያልቅ። ዛሬ እንኳን በዚህ ቀን እንኳን እግዚአብሔር ሆይ፣ ጠላት ካደረገው ይልቅ ያንተ ቸርነት ይበልጣል። በህይወታችን ላይ እግዚአብሔር ሆይ፣ ከመጣብን ነገር ይልቅ አንተ ያደረግከው ታላቅነትህ፣ ቸርነትህ፣ በጎነትህ ይበልጣል። ስለዚህ ስለ ታላቅነትህ ከፍ ከፍ እናደርግሃለን። ስለ በጎነትህ እናመሰግንሃለን። ስለ በዛው ምሕረትህ እናመሰግንሃለን። ስለ ቸርነትህ እናመሰግንሃለን። ስለ ፈውስህ እናመሰግንሃለን። ስለ ስራህ እናደናንቅሃለን። ታሪክህን እንናገራለን። በእያንዳንዳችን ህይወት ያደረግከውን ነገር እንተርካለን። በእነዚህ ቀናቶች ምስጋናህ ማደሪያህን ይሙላ። ምስጋናህ ልባችንን ይሙላ። ምስጋናህ ቤቶቻችንን ይሙላ። እናመልክሃለን፣ ከፍ ከፍ እናደርግሃለን። ስራችንን አናጓድልም። አምልኮ አይጓደልብህ፣ ምስጋና አይጓደልብህ፣ ክብር አይጓደልብህ። ከፍ በል የዘላለም አምላክ እግዚአብሔር። እልልታ ላንተ ይሁንልህ። እናከብርሃለን፣ እናመሰግንሃለን። ክብር ምስጋና ላንተ ይሁን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ዛሬ በዚህ ፕሮግራም ከኛ ጋር ይሄንን ፕሮግራም ተካፍላችሁ ነገር ግን ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ ይሄንን መሸሸጊያ ለራሳችሁ ያልመረጣችሁ፣ በፈተና ጊዜ መውጫን የሚያዘጋጀውን ጌታ ወደ ህይወታችሁ ያልጋበዛችሁ፣ እግዚአብሔር መልካም ነው፣ በመከራም ጊዜ መሸሸጊያ ነው ብሎ የእግዚአብሔር ቃል በእርሱ የሚታመኑትን ያውቃል ስለሚል፣ እግዚአብሔር መሸሸጊያ የሚሆነው በእርሱ ለሚታመኑት ስለሆነ፣ በስራችን ሳይሆን በጽድቃችን ሳይሆን እኛ ሁላችን ዛሬ ይሄ ቃል የኔ ነው ብለን ስንወስድ የወሰድነው እግዚአብሔርን ስለታመንን ነው። ስራችንን አልታመንም፣ ወይንም እምነታችንን በሰዎች ላይ አላደረግንም። ስለዚህ እምነታችሁን በላከው በአንድ ልጁ በጌታ በኢየሱስ ክርስቶስ እንድታደርጉ ግብዣ አቀርብላችኋለሁኝ። አዎ፣ እኔ በዚህ ዘመን እግዚአብሔርን መሸሸጊያዬ ላደርገው፣ በድንኳኖቹ ልሰወር፣ እምነቴን በሱ ላይ ላደርግ እፈልጋለሁ የምትሉ ሰዎች ካላችሁ ለአንድ ደቂቃ እጆቻችሁን አንስታችሁ ከኔ ጋር ይህንን ጸሎት እንድትጸልዩ አበረታታችኋለሁኝ። እግዚአብሔር አምላክ ሆይ፣ አንተ መሸሸጊያ ነህ። በአንተ የሚታመኑትን ታውቃለህ። ልጅህን ኢየሱስ ክርስቶስን አንተ የላከውን መድኃኒት አምኜ እቀበላለሁ። ኢየሱስ ጌታ እንደሆነ በልቤ አምናለሁ። እግዚአብሔርም ከሙታን እንዳስነሳው በአንደበቴ እመሰክራለሁ። ኢየሱስ አንተ ጌታዬ ነህ።
ዳግመኛ ስለወለድከኝ፣ ያንተ ገንዘብ ስላደረግከኝ አመሰግንሃለሁ። ልጅህ አደረግከኝና መሸሸጊያ ሆንከኝ፣ አመሰግንሃለሁ። እኔ ደግሞ ጸልይላችኋለሁ። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። ዛሬ ይሄንን ሰምተው አንተን ማምለጫና መሸሸጊያ አድርገው አንተ የላከውን አንድያ ልጅህን ኢየሱስ ክርስቶስን ስለተቀበሉት ወንድሞችና እህቶች አመሰግንሃለሁ። ክብርና ምስጋና ለአንተ ይሁን። በቤትህ ለዘላለም ጸንተው ተተክለው ይኑሩ። አመፃ የአመፃ ልጅ በጌታ በኢየሱስ ክርስቶስ ስም በእነሱ ላይ ከዚህ በኋላ ምንም አይነት ስልጣንና ጉልበት የለውም። በጌታ በኢየሱስ ክርስቶስ ስም የዚህ ዓለም system ከሚያመጣው ከማናቸውም ከሰይጣን ስራ፣ ከኃጢአት ጉልበት በኢየሱስ ክርስቶስ ስም ነፃ ወጥታችኋል። እግዚአብሔር ሆይ እናመሰግንሃለን። ክብርና ምስጋና ላንተ ይሁን። አሜን።